ሰይጣን መሆናችሁን እሱ አያውቅም ነበር?
አያውቅም፣ አያውቅም፣ አያውቅም ነበር።
ምንም አያውቅም።
አያውቅም። ቤተ ክርስቲያን ይሄዳል። እዛ ሲደርስ ያዛጋዋል። ቃቸዋለሁ፣ ይበቃዋል። 7 ዓመት ረግጬ ይዤዋለሁኝ።
7 ዓመት ረግጠዋል።
7 ዓመት እንዳይሰራ ወገቡን ይዤ እቤት እንዲውል አድርጌዋለሁኝ። እሱ ግን ሁልጊዜ ይጸልያል። ከእንቅልፉ በተነሳ ቁጥር አምላኩን ይለምናል። እግዚአብሔር ይመስገን። 7 ዓመት ሙሉ ከወንበር ላይ በስተቀር መሬት አልቀመጥም ነበረ። 7 ዓመት ስራም አልሰራሁኝም፣ መራመድም አልችልም። ወገቤን ይዜ ነበር። አሁን እግዚአብሔር ይመስገን ይኸው ቁጭ ብዬ ተነሳሁኝ።
ለምን ምን ሰርቼ ልብላ? እንዴት ልሁን? እንዴት ለምን ትለኛለህ? ስራዬ አይደለም እንዴ ለኔ? የሰው ድል ማሰናከል፣ ሽባ አድርጎ ማስቀመጥ ስራዬ አይደለም እንዴ? ሁሉን ላሰናክልባት ነው፣ ግን የሚቻል አይመስለኝም። የሚቻል አይመስለኝም።
ማረጉ
ሁሉን ነገር ላሰናክልባት ነው። ደግሞ ቢሮ ውስጥ መተት አስደርገናል። ምን ያስፈራል? ምን አስፈራ? ቤተ መቅደስ መሰለህ እንዴ ቢሮ?
መስሎኝ እኮ ነው።
ኦሮ
ደግ ነገር ከተሰራበት ቢሮ ያስፈራል ብዬ ነው።
አያስፈራም። የትኛው ቢሮ ነው ደግ ነገር ሲሰራ ያየኸው?
ሰይጣን ነኝ። ወገቡን ያዝኩት፣ ሁለት ጊዜ ኦፕሬሽን አስደረግኩት።
እሺ።
አሁንም ወገቡን እግሩን ይዤዋለሁ።
ለምን?
የመጣው ከድሬዳዋ ነው እና እያሰቃየሁት ነው ያለው።
እሺ። ለምን እንደምታሰቃየው?
ቤተሰቡ ጋር ሁሉ አለያይቼዋለሁኝ።
እሺ።
ከባለቤቱም ጋር እንዳይገናኝ 7 ዓመት ይዤዋለሁ።
ለምንድን ነው እንደምታደርገው?
ሰርቶ እንዳይበላ ነው።
ምንድን ነው የሚሰራው?
ሾፌር ነበረ።
እሺ።
7 ዓመት እንዲሁ አስሬ አስቀምጨዋለሁ። አሁንም መራመድ አይችልም።
ለምንድን ነው እንዲያረከው?
እንዲሁ እንዲቀመጥ ፈልጌ ነው።
ስንት ዓመት ነው ከገባህበት?
7 ዓመቱ ነው። ሁለት ጊዜ ኦፕሬሽን አስደርጌዋለሁ። አሁንም ወደ ጦር ኃይሎች ነው ይዤ የመጣሁት ጎትቼ።
ጎትተህ ምን እንዲሆን?
በቃ ወገቡን ተሰንጥቆ እንዲቀመጥ ነው የምፈልገው።
የምትፈልገው?
አንገቱን ሁለት ጊዜ አሰነጠቅኩት።
ለምን?
በቃ ሰርቶ እንዳይበላ እንዲቀመጥ ፈልጌ ነው። እሱ ግን በየቤተ ክርስቲያኑ ይሄዳል። ማታ ማታ ከእንቅልፉ በባነነ ቁጥር አምላኩን ይለምናል።
እሺ።
እኔ በቃ ይዤ ወጥሬ ይዤዋለሁ አንገቱን።
ለምን ያስከው?
በቃ እንዳይሰራ እንዲቀመጥ ፈልጌ ነው።
7 ዓመት ሙሉ?
7 ዓመት ሙሉ። አሁንም ያመጣሁት ሆስፒታል እንዲገባ ነው። ወገቡን ይዤዋለሁ፣ እግሩንም ይዤዋለሁ። መላወስ አይችልም።
በልባጥ ነው ከእግሩ ጀምር። ስንት ዓመት ነው ላው ላይ?
7 ዓመት።
7 ዓመት።
አዎ።
አሁን ለቀው ትሄዳለህ? ትሄድ ልቀቃ እግሩን ቶሎ።
እሄዳለሁ፣ እሄዳለሁ። እሺ፣ እለቀዋለሁ።
ወገቡን ልቀቅ።
እለቀዋለሁ።
በደንብ።
እለቀዋለሁ።
አንገቱን ልቀቅ።
እሺ።
ውጣ እዚህ ጋር ቶሎ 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 እየሄድክ ፈጠን በል ስገድ ወደዚህ።
እሺ።
ቶሎ ቶሎ ስገድ። ብድግ ወገቡን። አዎ እንደዚህ ነው። እንግዲህ ይሄ ነው። እናንተም ማሰልጠን ይሻላል ሰውን ከማሰልጠን። ይሄውልህ እንግዲህ ወገብ ኦፕራሲዮን የተባለ ነው። ተመልከት። ለቀከው ወገቡን ለቀከው ወይ?
ለቅቄዋለሁ።
እ?
ለቅቄዋለሁ ወገቡን።
ለካ እሱ ወደዚህ ዱብ ዱብ።
አዎ።
ወይ ጉድ! እሺ በደንብ አንገቱንም እንደዚህ እ የእኛ ጂምናዚየም እዚህ ነው። ይኸውልህ እ ስገድ ወደዚህ ቶሎ ብድግ ብድግ። መጀመሪያውኑ የስግደት ባህሪ ቢኖር ይሄ ሁሉ እኮ አይሆንም። የማይሰግዱና የማይዘረጉ እጆች፣ የማይሰግዱ የማይንበረከኩ ጉልበቶች ለመናፍስት ማድቀቂያ መንገድ ይሆናሉ። ቧልጥና ውጣት። ስንት ናችሁ?
ሰባት።
ሰባት ነን። ሰይጣን አጋንንት?
ሰይጣን።
ሰባት ሰይጣን።
አዎ አዎ፣ ሰባት ሰይጣን።
ሰይጣን መሆናችሁን እሱ አያውቅም ነበር?
አያውቅም፣ አያውቅም፣ አያውቅም ነበር።
ምንም አያውቅም።
አያውቅም። ቤተ ክርስቲያን ይሄዳል። እዛ ሲደርስ ያዛጋዋል፣ ያስለቅሰዋል፣ በቃ ያፋሽከዋል።
ማነው የምታፋሽከው?
ዝም ብሎ በቃ ያዛጋል።
ለምንድን ነው የምታዛጋው?
በቃ እንትን እንዳይል ነው፣ ቤተ ክርስቲያን እንዳይሄድ ነው፣ እንዲወጣ በቃ ተገፋፍቶ እንዲወጣ ነው።
እንዳይሄድ። የምታዛጋው?
አዎ።
አንተ ሰይጣኑ ነህ ዛሩ ነው የምታዛጋው?
ሰይጣኑ ነኝ የማዛጋው።
ለምን ታዛጋዋለህ?
በቃ እዛ ቤተ ክርስቲያን ብቻ እንዲወጣ፣ በቃ አዛግቶ እንዲወጣ።
እስቲ እንዴት ነው የምታዛጋው?
አሰኘዋለሁ፣ አስለቅሰዋለሁ። መጽሐፍ ይዞ ሲረግም ደግሞ ሀሳቡን ብትንትንትን አደርገዋለሁ።
ለምን ትበታትነዋል?
የተለያየ ነገር እንዲወጣ ነው። በቃ ከቤተ ክርስቲያን እንዲወጣ፣ ዘሎ እንዲወጣ።
ዘሎ እንዲወጣልን የምትፈልገው?
አዎ።
የት ጋር ነው ኦፕራሲዮን ያደረግከው? እስቲ
እዚህ ጋር አንድ ጊዜ፣ እዚህ ጋር አንድ ጊዜ አድርጌዋለሁ።
ከኋላና ከፊት?
ከኋላ የለም።
ይኸው እዚህ ጋር
አሁን አዘጋጅቼው ነበረ፣ አዘጋጅቼው ነበር። አሁን አዎ።
አዘጋጅተው ነበር። ምን ልታደርገው?
በቃ ወገቡ ተሰንጥቆ ሽባ እንዲሆን።
በል ቦጥን ተንበርከክ። ትሄዳለህ አትሄድም?
እሄዳለሁ።
ለቀህ ትወጣለህ አትወጣም?
እወጣለሁ።
እ?
እወጣለሁ።
ተሎ አፍ ላይ ውጣ። ተመትተህ ነው?
አይደለም፣ መኪና ሲነዳ ነው የያዝኩት።
ለምን ያዝከው መኪና ሲነዳ?
በቃ ሽባ አድርጌ እንዳይሰራ ስለፈለግኩ ነው።
ሽባ አድርገው።
አዎ፣ እንዲቀመጥ። አሁንም ወደ 7 ዓመት አይሰራም። በቃ እንደዚሁ አምላኩን ይጸልያል። ዛሬ ግን አሩጦ እዚህ አመጣኝ።
አሩጦ እዚህ አመጣ።
አመጣኝ። አዎ።
እና መሄድ ትፈልጋለህ ወይስ መኖር?
ኧረ እለቃለሁ፣ እለቃለሁ።
ለምን?
አሰቃይቼዋለሁ፣ ይበቃዋል። 7 ዓመት ረግጬ ይዤዋለሁኝ።
7 ዓመት ረግጠዋል።
7 ዓመት እንዳይሰራ ወገቡን ይዤ እቤት እንዲውል አድርጌዋለሁኝ። እሱ ግን ሁልጊዜ ይጸልያል። ከእንቅልፉ በተነሳ ቁጥር አምላኩን ይለምናል።
እሺ።
ይኸው ዛሬ እዚህ አሩጦ አመጣኝ።
አሩጦ አመጣ።
አሩጦ አመጣኝ።
በል ባጥነው ውጣ ከትከሻው ላይ ከወገቡ በል ቶሎ አፍ ላይ፣ አፍ ላይ ከትከሻው ከዚህ። አንተ ነው ኦፕራሲዮን ያስደረገው?
አዎ፣ እኔ ነኝ ያስደረግኩት።
እንጂ ምንም ችግር የለበትም።
የለበትም፣ የለበትም።
ፍተሻ ብቻ ነው።
አዎ።
ቀዶ መፈተሽ።
በቃ።
በላ በላ። ስንት ናችሁ?
ሰባት ነን።
ሰባት ምን?
አዎ፣ ሰባት ሰይጣን።
ሰባት ሰይጣን።
አዎ።
እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮህ ነው፣ ሰባቴ። እግዚአብሔር ይመስገን። ምን ነው?
እኔ ምን እንደሆንኩ አላውቅም። ምን እንደሆንኩ አላውቅም አባ።
ለምን ወደዚህ መጣ?
እርሶ ጋር ነው የመጣሁት አባ።
እስቲ ተነስ፣ ስገድ እስቲ። አለ ዲስክ?
የለም፣ ደህና ነኝ።
ንገራቸው።
ደህና ነኝ አባ፣ እግዚአብሔር ይመስገን ደህና ነኝ።
እንደዚህ ትሰግድ ነበር?
አልሰግድም ነበር። እንዳውም ከዚህ ከተቀመጥኩበት አልነሳም። ሰው ደግፎ ካላነሳኝ በስተቀር አልነሳም ነበር። ረጅም ወንበር ላይ ነበር የምቀመጠው። አሁን እግዚአብሔር ይመስገን ደህና ነኝ አባ።
እስቲ ይኸው እግርህን።
ይኸው ደህና ነኝ፣ ደህና ነኝ። ይሄን ይዜ ነበር፣ ወገቤን ይዜ ነበር። ቀድሞ እዚህ ላይ አልቀመጥም ትልቅ ወንበር ላይ ካልሆነ በስተቀር።
እስቲ አሁን ቁጭ በልና ይኸው። ይኸው።
ሰው ነበር የሚያነሳኝ። አሁን የራሴ ተነሳው፣ ራሴ ተነሳው። እግዚአብሔር ይመስገን።
ማን ነበር የሚያነሳ?
ሰው ነበር የሚያነሳኝ። እዚህ ላይ አልቀመጥም ደፍሬ፣ እኔም ትልቅ ወንበር ላይ ነበር የምቀመጠው።
ለመቆም እንዲመች።
አዎ።
ይኸው አሁን እኮ ተነሳ።
አዎ፣ እግዚአብሔር ይመስገን።
ኧረ እስቲ ሞክረው፣ እንዴት ነው ነገሩ?
በደንብ ነው፣ እችላለሁ፣ እችላለሁ። እንደዚህ አልነሳም ነበር፣ በፍጹም አልነሳም። አይሞከርም ነበር፣ አይሞከርም ነበር።
ታዲያ ምን ትላለህ?
እግዚአብሔር ይመስገን፣ ፈጣሪን አመሰግናለሁ። የጸለይኩት ጸሎት ደርሶልኛል። እግዚአብሔር
የሚገርም ነው። 7 ዓመት ሙሉ አልሰራም።
7 ዓመት ስራ የሚባል ነገር አልሰራሁኝም። ወገቤን ይዘኛል፣ እግሬን ይዘኛል። በቃ እንደዚሁ ነበር የሚያሰቃየኝ። አሁን እግዚአብሔር ይመስገን፣ ይሄ ራሱ ትልቅ ተአምር ነው። ከዚህ አልነሳም በምንም ተአምር። ቦታ መርጬ ወንበር ላይ፣ ቤተ ክርስቲያንም ቢሆን ወንበር ላይ እንጂ መሬት አልቀመጥም ነበር። ቆሜ ማስቀደስ አልችልም ነበር። እግዚአብሔር ይመስገን 7 ዓመት ሙሉ ከወንበር ላይ በስተቀር መሬት አልቀመጥም ነበረ። 7 ዓመት ስራም አልሰራሁኝም፣ መራመድም አልችልም። ወገቤን ይዜ ነበር። አሁን እግዚአብሔር ይመስገን ይኸው ቁጭ ብዬ ተነሳሁኝ።
እስቲ ስገድበት፣ እንዲህ ስግድ። ይሄ ከስንት ዓመት በኋላ ነው?
ከ7 ዓመት በኋላ፣ ከ7 ዓመት በኋላ።
ይሄ ከ7 ዓመት በኋላ ይሄ ስግደቱ።
አዎ፣ ልቤ ያስባል፣ ግን አልችልም፣ አልችልም። ለመስገድ ልቤ ይፈልጋል፣ ወገቤ ይያዛል፣ እግሬ ይያዛል፣ አልችልም ነበር።
ይኸውልህ እንግዲህ የመናፍስት ዓለም ይሄ ነው። ይኸውልህ እንግዲህ የዘመናችን ዲስኮች ከዚህ ጋር የተያያዙ ናቸው። በል በርታ። አሁን እኮ ችግሩ ደግሞ መበርታቱ የለም።
እሺ፣ እበረታለሁ አባ፣ እበረታለሁ።
እሺ። ምን ነው አንተ?
መተት እና አይነ ጥላ፣ መተት አይነ ጥላ።
መተት አይነ ጥላ። ምን አረካት?
ላታለሁኝ በስራ እድሏ ገብቻለሁ። የውጭ እድል ገጥሟት ነበር፣ እንዳትሄድ እያሰናከልኩኝ ነው አሁን ያለሁት።
ውጭ እኮ መከራ ነው። ምን ሄደች አልሄደች እኮ ትርጉም የለው።
እሷ ምኞት አላት ልጇንም ለማስተማር ግን
እዛ የሚማረው እብድ ነው። እንኳን እዛ እዚህም የተማረው አብዷል።
እድሏን እያሰናከልኩ ከሰው እያጋጨዋት ነው። በመስሪያ ቤትም እንድትከሰስ አድርጊያታለሁ።
ለምንድን ነው
ስራዬን እየሰራው ነው ብያለሁ።
ምን እያረካት ነው?
ልገላት ፈልጋለሁ። ሽባ ላረጋት እጅና እግሯን ይዣለሁኝ።
እጅና እግሯን?
እጅና እግሯን ይዣለሁ።
ለምን?
ላሰናክላት ነው፣ መንገዷን ሁሉ ልዘጋባት።
እንዴት?
ነገርኩ።
ወታደር አትፈራም እንዴ?
አልፈራም፣ አልፈራም።
ለምን?
አልፈራም። የቆየሁ እኮ ነኝ። መተት የቆየሁ ነኝ። ከእሷ ጋር አብሬ የኖርኩ ነኝ።
ለምን ኖርክ?
ኖርኩኛ። እንዴት ልውጣ? አሳድጌ አሳድጌ ከአፈር ሳልቀላቅላት እንዴት ልውጣ?
አፈር ደግሞ እንዴ ምን አገባህ አንተ አፈር?
ቤተሰቦቿን በሙሉ አፈር ከትቻለሁ።
ዛር ነው ውቃቢ ነው?
የቤተሰብ ውቃቤ አለ።
አንድ።
መተት፣ አይነ ጥላ፣ አይምሮዋን ሁሉ ተቆጣጥሬያለሁ።
ለምን?
ለምን ምን ሰርቼ ልብላ? እንዴት ልሁን? እንዴት ለምን ትለኛለህ? ስራዬ አይደለም እንዴ ለእኔ የሰው ድል ማሰናከል፣ ሽባ አድርጎ ማስቀመጥ ስራዬ አይደለም እንዴ?
አንተ እንዲህ ከፍተኛ ቦታ ያሉ ሰዎችን ለምን ትፈታተናለህ?
በቃ አደረግኩት። እሷን በጣም ፈልጋታለሁ፣ በጣም ፈልጋታለሁ።
ምን እንድትሆንልህ?
ለማሰናከል ሽባ አድርጌ ቤቷ ለማስቀመጥ ወይ ለማሳበድ ነዋ።
ምን ጥቅም ታገኛለህ?
እንዴት እንዲህ አይነት ጥያቄ ትጠይቀኛለህ? ለእኔ ከዚህ የበለጠ ደስታ ምን ይሰጠኛል?
ማጥፋት።
ታዲያ።
በማጥፋት ትረካለህ?
በጣም አዎ።
ለምን?
ለምን አትበለኝ። ከዚህ የበለጠ ምን ደስታ እርካታ እኔ ላገኝ እችላለሁ? ምን እችላለሁ? ከዚህ የበለጠ ደስታ እርካታ ማግኘት እችላለሁ?
እና ና እስቲ ወደዚህ።
ሽባ አድርጌ ላስቀምጣት ነው።
እሺ፣ አደፈጥክ አደፈጥክ፣ አልሆነልህም።
ፈጥኩኝ፣ ይዣት ወጣው መለስኳት፣ ይዣት ወጣው መለስኳት። በቃ አሁን እንዳትሄድ እጅና እግሯን ይዤ ከዛ ጋር መልሻ አመጣኋት።
ለምን ልትሄድ ፈለግ?
አዎ።
ምን ሸለቸክ?
ተደብቄ ለመውጣት ፈልጌ ነበረ፣ አልቻልኩኝማ። ሶስት አራቴ መለስኳት፣ ግቢውን አዞርኳት አዞርኳት። በኋላ አልሆነም አልሆነም።
አልሆነልህም።
አንተ እያለ የሚሆን ነገር አለ እንዴ?
ቁጭ ቁጭ አድርገህ ይሄንን ተው።
ውሰደው ብትፈልግ፣ ለእኔ ምን ይጠቅመኛል?
ምን ያደርግልሃል?
ምን ያደርግልኛል?
እኔ የምልህ ሰውን ይሄን ያህል እዚህ ኢትዮጵያዊውን የምታጠቃው ለምንድን ነው? ስንት ፈረንጅ እያለ እዚህ ኢትዮጵያዊ ላይ ለምን ግግር ትላለህ?
በቃ ኑሯችን ሀበሻ ውስጥ ነው።
ሀበሻ ውስጥ ነው።
አዎ።
ስለዚህ ለምን ምላው ላይ ሙዝዝ ትላለህ ነው?
እሷም እኮ ቀላል አትምሰልህ። እሷም ቀላል አትምሰልህ።
ማተቡ የት አለ? የት አደረከው?
አላት አላት።
የት አለ?
አላት። አድክማናለች እባክህ። ይኸው ይሄ ማተም አይደለም እንዴ?
አዎ።
አዎ አድክማናለች። እሷም ቀላል አይደለችም፣ ቀላል አይደለችም።
አድክማ ቀጠቀጠች።
እሷ ኧረ ጠዋትና ማታ ሳትደግም አትተኛም። ሰይፈ ስላሴን።
የማዕረግ እድገቷንስ ከለከልክ?
ሁሉን ላሰናክልባት ነው፣ ግን የሚቻል አይመስለኝም። የሚቻል አይመስለኝም።
ማዕረጉ
ሁሉን ነገር ላሰናክልባት ነው። ደግሞ ቢሮዋ ውስጥ መተት አስደርገናል።
ለምን?
እንዳትሄድ። እሷ ናታ የተደበቀ ሚስጥር አውጥታ አስከሰሰችን። እኛ ደግሞ እሷ እንድትከሰስ አደረገን። እሳት ውስጥ እሷን አስገባን።
ለምን?
ለምን አትበለኝ፣ አትጠይቀኝ። ለምን ብለህ አትጠይቀኝ። ነገርኩህ።
ከቢሮ ጋር ምን አገናኘው ሰይጣን?
እንዴት እንዴት አይገናኝም ብለህ ትላለህ?
እኔ ምን አውቃለሁ?
ስራችን ምንድን ነው? በየቦታው እኮ እኛ አለን። በየቦታው አለን እኮ።
በየቢሮ።
በየቦታው አለን። አዎ።
አንዳንዴ ቢሮዎችን አትፈራም? አይነታቸውን እያይመረጥ
ምን ያስፈራል? ምን ያስፈራል? ምን አስፈራ? ቤተ መቅደስ መሰለህ እንዴ ቢሮ?
መስሎኝ እኮ ነው።
ኧረ
ደግ ነገር ከተሰራበት ቢሮ ያስፈራል ብዬ ነው።
አያስፈራም። የትኛው ቢሮ ነው ደግ ነገር ሲሰራ ያየኸው? ሁሉ በክፋት ነው የሚሄደው። ጥሎ ማለፍ እንደሆነ አታውቅም። የቢሮ አካሄዱን ጥሎ ማለፍ ነው።
አላቅም።
በቃ እኛም እሷን ልንጥላት ፈለግን።
ጥሎ ማለፍ።
እድሏን ሁሉ፣ አዎ፣ እድሏን ሁሉ ለማሰር ፈልገናል፣ ግን የሚቻል አይመስለንም።
ጸሐፊ ነች።
አይደለችም፣ አይደለችም። ስምሪት ክፍል ውስጥ ነበር የምትሰራው።
ስምሪት።
አዎ በቃ አስከሰስናት። እሷ ልትከሰን ፈለገች፣ እኛ ደግሞ በሰዓት ውስጥ እሷን አስገባናት። ይሄው እድሏ ታስሮ ቁጭ ብሏል። ግን ይሳካል።
ከላይ ከተከፈተ ምን ይሆናል? ስንት ዓመት ነው ከገባባት?
ምን?
ስንት ዓመት ነው?
ምኑ?
ከያዝካት አንተ አይነ ጥላው።
አይነ ጥላ 3 ዓመት ሆነናል። 3 ዓመታችን ነው።
3 ዓመት።
አዎ።
ሌላውስ መተት?
መተት ቆይተናል እኮ።
ስንት ዓመት ነው?
ወደ 7 ዓመት ነን።
እሺ ዛሩስ?
እሱ የቤተሰብ ነው።
እና ወደዚህ ጠጋ በላ።
አይ እሳትን እፈራዋለሁኝ እኔ።
የለም እሳት።
አልጠጋም፣ አልጠጋም።
ተው እንጂ። ዛሩ ከቤተሰብ ነው የመጣው።
አይ።
አብረን የተወለድከው? አብረን የተወለድከው?
አይደለም፣ አይደለም፣ አይደለም። ቤተሰቦቿ በጣም ስለሚወዷት እሷ ላይ አርፈን ነው።
በመውደድ ነው ያረፍከው?
አዎ።
ታዲያ
መጨረሻም ልጅ ስለሆነች ላይ ንረፍ።
በመውደድ
ቤቱንም እሷ ይዛው ስለነበረ እሷ ላይ አረፍ።
የት ሀገር ነው?
አዲስ አበባ ነው።
እዚሁ። በመውደድ ታዲያ ከሆነ መንፈስ ቅዱስ ነው ማረፍ ያለበት እንጂ አንተ ነህ እንዴ?
እኛ የት እንውደቅ? እናቷ ስትሞት የት እንውደቅ? እሺ።
ስማችሁ ማማ ትባላላችሁ?
አዳልሞቲ።
አዳለሞቲ። እሺ።
አዳልሞቲ ነን።
ሰንጋላ?
የለንም። አዳልሞቲ ብቻ ነን።
ተቋር?
የለንም። አዳልሞቲ ብቻ ነን።
ስምህ አዳልሞቲ ነው?
አዎ።
አዳልሞቲ ሰይጣን ወይስ አጋንንት?
አጋንንት።
ወጥ ነው። ስንት ናችሁ ጠቅላላ?
አጋንንት ነን።
ስንት ናችሁ?
ሶስት ነን።
ፊቱን ወደዚያ ዙር። ወጥ ነው ከሰውነቷ ውስጥ ከእግር ጀምር። ፈለበል ፈጠን በላ።
እሺ እወጥታለሁ፣ እወጣለሁ፣ ተቃጥያለሁ፣ እወጣለሁ፣ ተዘጋጅቻለሁ።
አፍ ላይ አፍ ላይ ሁላችሁ አፍ ላይ።
ተዘጋጅቻለሁ።
ቀጠቀጠቻችሁ?
ቀጠቀጠችን፣ ቀጠቀጠችን።
በደንብ።
አዎ አልቻልናትም እኮ። ስለዚህ ነው አሳሰርናት። እጇን እጇን እግሯን መዳፏ እንዳይረግጥ ቁዬ እዚህ ጋር ያለው መዳፍና የተረከዟ መሬት እንዳይነካ አሰርናት።
እጇን መዳፍ እንዳይረግጥ። አሰርከ?
አዎ።
በል ቧጥ ነው። ስታሄድ እንዴት ነው የምታስኬዳት?
ታነክሳለች።
እንዴት እስቲ ያሳይ። እንዴት?
ይኸው መርገጥ ያቀጣታል። እንደዚህ ትላለች።
እንደዚህ ነው የምታደርጋት። እስቲ ሂዳ እንዴት እንደምታደርጋት።
ይኸው አሳየው እኮ እንደዚህ ነው ማስረግጣት።
ለምን?
በቃ ነገርኩህ እኮ ስራዬ።
ስራዬ ትላለህ። ይሄንን ሰው ማሰቃየት?
አዎ።
ሰውን ማሰቃየት ስራዬ ነው የሚለው አሁን እንዴት ነው? ስቃይን ለማብረድ የተባበሩ መንግስታት አሉ፣ ለሌላም ሌላም እንደርሳለን የሚሉ አሉ። ግን እንደ አንድ ድርጅት ማሰቃየት ስራዬ ነው። በል ተመርከክ፣ ቶሎ ቶሎ ወጥ ነው። ከቁስሉ ከእግር ጀምር። ፈጠን።
እሺ እወጣለሁ።
ቶሎ።
እሺ እወጣለሁ።
ቶሎ በላ፣ ጊዜ የለም። አፍ ላይ አፍ ላይ አፍ ላይ እኮ አልኩህ። አፍ ላይ ከእጇንም ልቅቅ። ቶሎ አፍ ላይ አፍ ላይ ሁኑ። ከዓይኗ አውጣ። ፈጠን።
ይኸው ወጣሁ።
ሁላችሁም ተዘጋጁ።
ወጥቻለሁ።
አትጩኸ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ቶሎ ሰባት ጮህ ነው። ቶሎ በል። ማነሽ?
ፍቅርተ ማርያም።
ፍቅርተ ማርያም። እንዴት መጣሽ እዚህ? እንደው ሲሽለኮለክ ነበር ዙሪያው።
እኔ እንጃ አባ።
እዚህ መምጣትሽን አላወቅሽም?
አዎ መምጣቴን አውቄያለሁ። ጸበሉን ተጠምቄያለሁ። ጸበልም ተጠምቄያለሁ።
መቼ?
ጠዋት።
ጠዋት። ኧረ እዚህ ጋርስ?
እዚህ ጋር እኔ እንጃ አባ።
ስራ እንዴት ነው?
ስራ ጥሩ አይደለም።
እግርሽ እንዴት?
እግሬ ደህና ነኝ።
ቆሟል? አሁን በደንብ ይረግጣል?
አዎ።
በደንብ ርገጫ።
ይኸው።
በፊትስ?
ያስነክሰኛል፣ ያስነክሰኛል።
በይ ልበሽ በርቺ። አፍዞ ነው የሚያዞርሽ እኮ። እሺ በሉ፣ ዝናብ ሳይመጣ ወደ በረከት ስራችን።